ምን ሆኖ ነው እርሶ? ቆይ
ምናምን ይሄን እያንዘላዘልክ አንተ ማትረባ።
ያቺ ሚስቱ ይሄን ጉድ አልሰማችም እኮ።
ወይ ጉድ! ምንን ሰምታው ቤቷን ደፋ ቀና እያለች።
ደግሞ እኮ ድንኳን ተቀምጧል።
አባቴ ብሎ አልመጣም።
ማ ልጁ? እሱማ መቼ ይታወቅብኛል ብሎ እኔ የምታሳዝነኝ ያቺ ሚስቱ ናት። የወንድ ቀላዋጭ አቤት ብልግና!
እሷስ ቢሆን መቼ አርፋ ትቀመጣለች? የሁለተኛው ልጇን የወለደችው ከሌላ ነው አሉ። ይሄንን ጉድ ሳያይ ደግ አረፈ፣ ደግ ሞተ።
ኧረ እንኳን ሞተ።
ምን ነው አንቺሽ ብትሆኚ የዛሬ 5 ዓመት ከእሱ ጋር ስማግጭ አላየሁሽም? ስሚ ስሚ፣ አንቺኛዋ ደግሞ አንቺኛዋ ስሚ፣ አንቺስ ቢሆን ባልሽ ከኔ ጋር እንደሚማግጥ አታውቂም?
አንቺ
እንዴት ምን ልትሆኚ
ብለሽ ምንድን ነው የምታመጪው?
ና ምን እስቲ
ኧረ ምንድን ነው ምንድን ነው ምንድን ነው እንዴ? ኧረ ድንኳን ውስጥ ያለ ሰው ምን ይላችኋል? እንዴ ኧረ ድምጻችሁን ቀንሱ። እንዴ ምንድን ነው ለቅሶ ቤት አይደለም እንዴ?
አንቺኛዋ ደግሞ አንቺኛዋ ውሽማሽ ያናግርሻል። አዎ እንደዚያ አዳሚ ስነግርሽ አረፍ አረፍ በይ። ታውቂኝማ ሴት አታውቂም፣ ሴት አታውቂም።
የእኛ ሰፈር ወንዶች አስቸጋሪ ሆነዋል። ሁሉም አማጋጭ ሆኖ ቀረ።
ታዲያ የሚያማግጣቸው ሲያገኙ ምን ይሁኑ?
እሱስ ልክ ብለሻል። ይሄንማ የኛ የሴት እድር አንድ ነገር መላ ማለት አለበት።
መላውማ የወንዶቻችንን እንትን በቢላ ቆረጥ መቆረጥ አለበት።
መቁረጥ
ይቆረጥ ነገሩ ይቆረጥ ይቆረጥ ስትሉ እኮ እንደው ስጋ ቤት ገብታችሁ ስጋ የምታማረጡ ነው የሚመስለው። እንዴት ነው? ካናብሮ ይሁን? አዎ ይቆረጥ። ከሻኛው ይሁን? አዎ ይቆረጥ። ከዳሌው ሳው ይቆረጥ። ሁሉም ተቆርጦ ተቆርጦ ምን አባታችሁ ልበሉ ነው? እንዴት ነው ወይስ ላይ ሰፈር ሂዳችሁ የነብሮ ያለ ልትሉ ነው?
ታዲያ የሰፈራችን ሴት እድር ምን ያድርግ?
ይቆረጥ።
ታዲያ እንግዲህ ጠንካራ ሴት የምንላትን ከእድርተኞች መርጠን ባሎቻችንን ትጠብቃ።
እንዴት ነው ነገሩ? No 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 no፣ እኔ አቡሽዬ ለማን ትቼ?
ይሄ ሽንቱ የቆመጠጠ የ40 ዓመት ጉላንጆ ልጅሽን ልጄ ስትይ እንደው አታፍሪ?
ምን ነው አንቺ ቀምሰሽዋል እንዴ? በልጄማ እንዳመጡ አይ የማይሆነው።
አይዞሽ ምንሾዬ ሚናሹ እሱን እኔ እጠብቅልሻለሁ ጦጦ እየሰጠው።
ተይ ተይ አልማዝዬ ሆዱ ናችሁ እናቴ ተይ።
ምንሹዬ ለሱ እኔ አላንስም። በቀን 6 እንጀራ አይደለም የሚበላው። እኔ እህትሽ ለሱ አላንስም። ብቻ አንቺ ይኸው ባሎቻችንን በደንብ ጠንቀቅ ጠበቅ አድርገሽ ያዢልን፣ እንደው ተንከባከቢልን እንጂ ለአንቺ ጎላንጆማ እኔ አላንስም።
ግን በኋላ በኋላ ማለት ነው ባሌን እንዲህ ያረግሽው ወዲህ ያረግሽው እንዲህ ብትለው አዳሚ
አንልም።
ምን ሆነው እርሶ? ቆይ ቆይ ምንድን ነው እንደ
ወዴት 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 ነው ቀደም የምትይው አንቺ? ኧረ ወደዛ ምን አይነት ለመሆኑ አባትሽ አይሆንም?
አይደለም እኮ ማርክ እሞላልሻለሁ ብሎኝ እኮ ነው።
ማርክ እና ጨመረልሽ?
ገና ነጥቡ ላይ ስንደርሳለን እንደ እርሶ የመጡት።
ምን አልሽ አንቺ? አሁን አንቺ ተምረሽ ተመርቀሽ እንደው አገር ታገለግያለሽ።
ምን ይደረግ፣ ሀገር የተማረ ኃይል ያንሳል።
የተማረ ኃይል አይደለም ሀገር ያጣችው፣ ግን እንዳንቺ አይነት ባለጌ ስለበዛ ነው። ነጥብ ነው የፈለግሽው። ነይ እንጂ ነይ የኔ ልጅ። ይሄ A+ ነው። ይሄ ደግሞ B+፣ ይሄ ደግሞ C- ነው።
ኧረ እትዬ ይመናሹ ደህና ዋሉ?
እግዚአብሔር ይመስገን።
ስራ ጥሩ ነው።
ስራማ ይኸው እየቀጠቀጥ ነው።
እንዴት ነው? ባለፈው ደግሞ የወሰዱትን ዱቤ አልከፈሉኝም።
የምን ዱቤ ነው አንተ ደግሞ የምትለኝ?
ማነው ማሙሽ የወሰደውን ኮንዶም ነዋ።
ኮንዶም ለእርሶ?
ምን ነው በየወሩ ከማረግዝ አይሻልም?
እርሶ ያረግዛሉ እንዴ?
ኦ ምን ነው አላረግዛኝ?
ምን ልጅ?
ኧረ ነገር ነው እንጂ ነገር ነው የማረግዘው ነገር።
ኧረ እትዬ ይመናሹ የምን ለእርሶ ነበር እንዴ? እኔ እኮ ማሙሽ እንደዛ flavor አማርጦ ቸኮሌት፣ strawberry፣ banana ምናምን ብሎ ወስዶ እኔ እኮ ለእሱ መስሎ በእርሶ ስም የወሰደ ለእርሶ።
አንተኛው ደግሞ ጠብቀኝ። ለዛ 40 ዓመት ለሞላው አንድ ፍሬ ልጄ ኮንዶም ትሸጣለህ አይደለ? እ ቆይ የእሷን ስጨርስ ወደ አንተ እቀጥላለሁ። ጠብቀኝ።
እሺ እፈልግሻለሁ ብለህ ነው የመጣኸው። ለምንድን ነው ጉዳዩ ምንድን ነው?
እንድንጫወት ነበር።
ሂዳ እና አቡሽ የሉም እንዴ? ሂድ እንጂ ደጅ ተጫወት።
አረ ትናንትና ኳስ በደንብ ላበላብ እስከሆን ድረስ ተጫውቻለሁ። ሌላ ጨዋታ
እና በዚህ እድሜ የምንጫወት ደግሞ ወንድሜ ይመጣል አሁን ቶሎ በል።
ወንድምሽ ሳይመጣ ቶሎ ብለን ላበላብ እስክንሆን ድረስ እንጫወት። በእናትህ
በዚህ እድሜ ምንድን ነው የምጫወተው?
ጨዋታ ነዋ። ምንድን ነው አንቺ ትናንትና ሰጥ አድርጌ ፔንሲዮን ከበላይ ጋር ተጫውተሽ ስትወጪ አላየሁሽም እንዴ? ምን ችግር አለ? ለእኔ ሲሆን ነው።
ቆይ ቆይ አልገባኝም። ምንድን ነው የምንጫወተው?
ምን መሰለሽ ቶሎ ቶሎ ነው የምንጨርሰው። ይኸው 18 ኮንዶም ይዣለሁ። በዚህ እንድንጫወት ነበረ።
ባለጌ ውጣ! ተነሳ ውጣ!
አልቆይም እኮ የእውነቴን ነው። ቶሎ ነው በቃ እናፈጣጥመዋለን። ይኸውልሽ ብዙ አይነት flavor፣ ይሄ banana ነው፣ ይሄ ቸኮሌት፣ ይሄ የአሪቲ፣ ይሄ የቆሻሽቲ ምናምን እኮ ነው። በእናትሽ
አንተ ተነሳ ውጣ! ተነሳ ውጣ! ተነሳ ውጣ!
አልቆይም እኮ ካልሆነ መዳን
ተነስ ውጣ! ውጣ ውጣ ከቤቴ ተነስ ውጣ! ውጣ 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 ሂድ። አንተ ተነስ ውጣ!
18 ኮንዶም ነበር የገዛ አንድ ረስቼ ነው። ኧረ ግን ብንጫወት
ያው ይሄንንም እንካ ውጣ።
አሀ ለዛ ነዋ ታዲያ እንደታሸገ የመለሰልኝ።
ይኸውልህ ትሰማኛለህ እ ከዛሬ ጀምሮ ለዛ አንድ ፍሬ ህፃን ልጅ ከከረሜላ ከማስቲካ ውጭ አንድ ነገር እንዳትሰጥብኝ እ ሰምተሃል አይደለ?
ግን ይሄን አንድ ፍሬ ልጆትን ለቀቅ አድርገው ሁለት ፍሬ ቢያደርጉት እንዴት ጥሩ ነበር።
ይሄን አልክ አንተ?
እኔ ማህፀኔ ማለቴ ማህፀኗን አወለቁት እኮ አንቺ ምን ሆነው ነው?
ይኸውልሽ ይሄ ደግሞ F ነው ሲፈላብሽ። አንተኛው መጣሁልህ፣ ጠብቀኝ።
ይኸውልህ 10 ኪሎ ስኳር፣ 10 ኪሎ ጨው፣ 100 ኪሎ ጤፍ፣ 10 ሊትር ዘይት፣ 10 ኪሎ ሽንኩርት።
እንዴ ይሄ ሁላ ነገር ምንድን ነው? እርዳታ ልትልኩት ነው እንዴ?
ያልታዘዝከውን አትቀባጥር። አሁን ያልኩ ገብቶሃል?
አዎ ገብቶኛል። 10 ኪሎ ዘይት 10።
አንተ እንከፍ፣ ዘይት በኪሎ ነው በሊትር?
ያው እንደ ያረገውን እኮ ነው እሱም ብዬ እኮ ነው።
ወይ አንተ የምትናገረው ነገር እኮ አንዳንዴ አይጣል ነው። ይልቅ አሁን ሌላውስ ስንት ስንት ኪሎ ነው ያልኩ?
ወይኔ ጠፋብኝ። ድገሚና ንገሪ።
በቃ ጻፈው ልንገርህ።
መጻፍ ብችል እዚህ ከአንቺ ጋር ቆሜ ያወራለሁ እንዴ? መጻፍ ብችል ከውጪ ገንዘብ እያስላኩ ስድብ ከሚያሰድቡ ሰዎች ጋር ተገናኝቼ ፌስቡክ ላይ የአገር brand brand የሆኑ ስድቦች ነበሩ። እንደዛ አላረግም ነበር እንዴ?
እንዴ ፌስቡክ መሰዳደቢያ ነው እንዴ?
ማጋዲያም ጭምር ነው እንጂ ያው ስድቡ ይበዛል ብዬ ነው።
እንዴት አወክ? ፌስቡክ ትጠቀማለህ?
ኧረ እኔ አልጠቀምም። እናቴ እኮ ጭኔ ስር ቆንጥጣ ነው ያሳደገች። እኔ ፌስቡክ ሳይሆን መለማመጃ book ነው ያለኝ።
እና እንዴት እንደሚሰዳደቡ አወክ?
ባለፈው ለታ።
ኧረ በስመ አብ አየህ ግና
እቺ ግን ምን አጥፍታ ነው እንደሚወርዱባት?
የሆነ የፊልም ሽልማት ላይ አይሆኑ አለባበስ ለብሳ ሄዳ ፎቶዋን አይተዋል?
ወይኔ እችን ልጅ ባገኛት ኖሮ እንደዚህ ክፍት ክፍት የሆነ ገላዋ
ምን ትስመዋለህ?
ትዳስሰዋለህ?
ትገምጧለህ?
አሬ ምን መግመጥ!
አረ የምን መዳሰስ፣ አረ የምን መሳም፣ እያሳደድኩኝ በሳማ ነበር የምለበልበው።
አረ ምን ይመስላል? በና ድሮም በና ከህፃን ምን ይጠበቃል? እሺ።
ማነው ህፃን? ህፃናት በሉኝ። እሺ።
ማሙሽ።
አቤት።
ሁለተኛ ህፃን አንልም። እሺ።
እሺ።
ማሙሽ ግን እንልሃለን።
እሺ በሉኝ።
ይመችሽ በቃ።
ይመቻችሁ። አራዳ ልጅ።
ማሙሽ እኔ የምልሽ እሷ ነገር ምንድን ነች?
እቺ ነገር ኮንዶም ነች። ይገርማችኋል። ብዙ አይነት flavor አለ።
ኧረ እባክሽ።
ይሄ ቡና ነው፣ ይሄ የሙዝ ነው፣ ይሄ ጡንጅት ነው፣ ይሄ አሪቲ ነው፣ ይሄ ሉባንጃ ነው፣ ይሄ የህፃን ነው።
ባህላዊ ግን አላበዛሽ?
ያው ባህላችን እኛነታችን ብዬ ነው።
እኔ የምልሽ ማሙሼ ለ40ኛ ዓመት ልደትሽ ልነፊው ነዋ።
እንደዛ በይው አባት።
በደንብ አድርገሽ ንፊዋ።
ይመቻችሁ።
ይመችሽ።
ካልበቃሽም እዛው መንገድ ላይ ጨምሩ።
እሺ እናንተ ሽማግሌዎች ቻው።
ኧረ በእናትህ comment ኡ
Comment ቷ ይኸውልሽ ምን ይላል መሰለህ? አንደኛዋ አቤት ምግባርና ስም። እውነቷን እኮ ነው። ምግባርና ስሟን ግን አስበዋል።
በጣም።
የሚገርም። እዚህ ጋር ደግሞ ደህና ቁርቱላ ያልበላችሁን አትከኩ፣ ስለ ራሷ ገላ እናንተ ምን አገባችሁ ዋንጂቢ ሁላ። ይኸውና እዚህ ጋር ደግሞ የማያስጨንቅ አያስጨንቃችሁ፣ ህፃን እየተገደለ ወገን እያለቀሰ ስለዚህ ጉዳይ እኛ ምን ያገባናል? ይኸው አንዱ ደግሞ ጥር ያለበት ለአዳር ስንት ነው? እዚህ ጋር ደግሞ
ከፈት ብታደርግልሽ ኖሮ ሁልሽም ተገዳድለሽ እዚህ ትገኝ ነበር።
ሰበብ ነው፣ ሰበብ ነው የሚሆንብሽ። እንነጋገር። ና ና ና ቡጬ ና እንነጋገር። የሆነ ነገር ቢሆንብሽስ ምንድን ነው?
ምን ነው አንቺ፣ ምን ነው እንደው ልጅሽ አይሆንም አትወልጂውም? አንተስ ብትሆን እንደው እናትህ አያትህ አትሆንም?
ምንድን ነው እማዬ?
ማሙሽ አታውቅም እንዴ? የኔ አሰሪ እኮ sugar mommy ናት።
Sugar ደግሞ ማለት ምንድን ነው?
Sugar ማለትማ ስኳር ጣፋጭ።
ገባኝ ገባኝ። ስለዚህ sugar mommy ማለት ጣፋጭ እናት ማለት ነው ማለት ነው። ልክ እንደማየ።
እንደው ትየምንሽ ስሞትሎት እንደው በመብርሃን በወላዲቷ እንደው አብረን በበላ ነው።
No, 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 no።
ባሌ ይሄንን ጉድ እንዳይሰማ እንደው ሲር ነው የሚያደርገኝ። በመብርሃን በወላዲቷ በወላዲቷ በመብርሃን።
ኧረ እባክሽ ዝም በይ ዝም በይ። እመብርሃን በአንቺ ስም የምትጠራ አይደለችም። ዝም በይ።
ቆይ እኔ ምን አጠፋው ታዲያ?
ምን አጠፋው ምን አጠፋው ነው ያልከው? መቼስ ብቻዋን አልባለገች እ? ደግሞ እንጂ አንቺን ብሎ ባሌ ባለጋል ባሌን ጠብቁልኝ ባይ።
ባላለሽ እንዴ?
እንዴ አታውቁም እንዴ? ከዚህ በፊት እኮ አንድ አግብታ ፈታ ነው ሁለተኛውን ያገባችሁ። ከአንተ ጋር ከተስማማች ደግሞ ሶስተኛው ህክ ማለት እኮ ነው። እኔም እኮ ተራዬን እየጠበቅኩ ነው ለአራተኝነት። ስማ እንዴ አንተ በቀደም ለታ እዛ ላይ ሱቅ ራቁቷን የሆነ ሴት ስታወራ የነበረው የእትዬ አልማዝን ሰውነት ነው እንዴ? የእነሱ እኮ አይመስልም። እንዴት ያምራል በእናትህ።
የኔ ፎቶ።
አይገርምም? በብሉቱዝ ላክልኝ ብሎ እምቢ አላለኝም።